አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች፣ ይህ የምትመለከቱት መስጂድ መስጂድ ራጅሕ ይባላል። ሪያድ ላይ በጣም ብዙ በከባድ ብዙ ሰላተል ጀናዛ የሚሰገደው እዚህ ነው። ብዙ ያርሐማቸው ብዙ እህትና ወንድሞቻችን ሶላተል ጀናዛ የሚሰገድባቸው እዚህ ነው። እንደምታዩት ብዙ ጀማዓ ነው ያለው እንዳለ በቃ እኔ ለራሱ ማቆሚያ አጥቼ በስንት መከራ ነው ያገኘሁት እና ሱብሃንአላህ ሟቾቹን ያው ለመሸኘት ማለት ነው። ቤተሰብ የሆነ ቤተሰብ ዘመድ ጓደኛ ሁሉም ሰው እንዳለ እዚህ መጥቶ ሰግዶ ወደ መቅበራ ቦታ ይወስዳቸዋል ማለት ነው። እዚህ ሁሉ ነገር አለ፣ ሁሉ የተሟላ ነው። ማጠቢያ ሁሉ እንዳለ በጣም ያሳዝናል። እዚህ ሁሉ ነገር ኽድማ ያላቸው እንዳለ ሰው በሚሞትበት ሰዓት የተለያዩ ጀምዕያ ኸይርያዎች አሉ። ሄደው ሶላት ጀናዛውን ሄደው ሟቹን ሄደው የሚያነሱ አንጥተው ወደዚህ ያጥባሉ። ከታጠበ በኋላ እዚሁ ነው ከተስተካከለ በኋላ ሁሉ ነገር ወደ መቅበሪያ ይሄዳል ማለት ነው። اللهم أحسن عاقبتنا في الأمور كلها።
حي على الصلاة، حي على الفلاح. قد قامت الصلاة، قد قامت الصلاة. الله أكبر، الله أكبر، لا إله إلا الله.
ይህን ይመስላል። ሰራች ውስጡ ምን እንደሚመስል አያችሁ። ይህን ይመስላል። ዛሬ አሁን እዚህ መስጊድ ሶላተል ጀናዛ የተሰገደው ለሁለት ሴቶች፣ ሶስት ህጻናቶች ደግሞ አሉ። እንዲሁም አንድ ወንድ አለ። አጠቃላይ ወደ አምስት የሚሆን ሰው ማለት ነው። ሱብሃንአላህ፣ አላህ የጀነት አላህ ያደርጋቸው ያ ረቢ። አላህ اللهم اغفر لهم وارحمهم وعافهم واعف عنهم وأكرم نزلهم ووسع مدخلهم واغسلهم بالماء والثلج والبرد ونقهم من الذنوب والخطايا كما ينقى الثوب الأبيض من الدنس። እዛ ጋ የተሰበሰቡት اللهم اغفر لهم። ማንኛውም ሰው ከዚህ ወደ መቅበራ ቦታ መሄድ ይችላል። ራሱን የቻለ መኪና አለ፣ ማመላለሻ መኪና አለ። የሚታጠበውም ጀናዛው እዚሁ ነው። በጣም የተለያዩ ጀምዕያዎች አሉ፣ ጀምዕያ ኸይርያዎች። አላህ ጀዛቸውን ይክፈላቸው። ብዙዎቻችን የዘነጋነው ነገር ነው። የሚገርማችሁ አሁን ሶላተል ጀናዛ ሁሉም ከሰገደ በኋላ ሁሉም ሰው ተበታተነ። አሁን ጀናዛው እዛ መኪና ውስጥ ነው ያለው፣ ይታያቸዋል። ቆይ አቅርቤ ላሳያችሁ። ሰው ሰገደ እንዳለ ተበታተነ። ቀጥታ አሁን ወደ መቅበራ ነው የሚሄደው። ይሄ መኪና አሁን ይዞ የሚሄደው ነው፣ ጀናዛውን ይዞ የሚሄደው ይሄ እነዚህ መኪኖች ናቸው ሁላቸውም ማለት ነው። ሱብሃንአላህ። እና ሁላችንም የነገውን ቤታችንን ረስተናል። እኔ ኸይር እሰራለሁ ማለት አይደለም፣ ግን እስኪ እናንተን ላስታውሳችሁ በሚል መተዋወሱ ኸይር ነው እና ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ የጀነት አላህ ያደርጋቸው፣ አላህ ይማራቸው። እኛ የመጨረሻችን ይሄ ነው። በቃ ሰው ሰግዶ እንዳለ ይወጣል፣ ሰው ሰግዶ ይበታተናል። እና ይህንን ስታዩ ዱንያ ለዚህ ነው ተጅሂዝ የሚደረገው። ይታያቸዋል። ተጅሂዝ ጀናኢዝ ይላል እዚህ ማለት ነው።
ስለዚህ ምናልባት የሚፈልግ ሰው ካለ ቁጥሩ ይታያችኋል። እነዛ በዚህ ቁጥር ደውላችሁ ትደውሉላችኋላችሁ፣ መጥተው የሞተውን ሰው ያነሳሉ ማለት ነው። ሱብሃንአላህ። እና ሁላችንንም አላህ ሞታችንን አላህ ያሳምርልን፣ መጨረሻችንን አላህ ያሳምርልን። ለነገው ቤታችን ኸይር የምንሰራ ሰዎች አላህ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ YouTube channel ቤተሰቦች፣ አሁን እንዳሳየኋችሁ መስጂድ ራጅሒ ይባላል። ይህ መስጊድ በውስጡ በጣም ብዙ ነገራቶችን ይዟል። የሚገርማችሁ ነገር የደከመው ሰው አሁን ከሰላት በኋላ እንደዚህ የሆነ ማረፊያ ነገር አለው፣ ሂዶ ማረፍ ይችላል። ከዛ ደግሞ ቤተ መጽሐፍት አለው። መክተባ ሱለይማን ራጅሒ የሚል መክተባ አለ እና እዛ መክተባ ማንኛውም ሰው ሂዶ መጠቀም ማንበብ ይችላል። የተለያዩ እስላማዊ እውቀቶችን ማዳበር የፈለገ ማንበብ የፈለገ ሰው እዛ ሄዶ ማንበብ ይችላል ማለት ነው። እና በጣም ሶላተል ጀናዛ በሪያድ ከተማ በጣም በብዛት ሰው ሶላተል ጀናዛ ብዙ ሰው የሚሰገድበት እዚህ መስጊድ ላይ አንደኛ እንደምታዩት መስጊዱ የመኪና ማቆሚያ በጣም ሰፊ ቦታ አለው። ሁሉ ነገር አመቺ ነው። ተቋረጠብኝ ማለት ነው። እንደምትመለከቱት ለመኪና ማቆሚያ በጣም አመቺ ነው። መስጊዱ በጣም ሰፊ ነው። ሌሎችም መስጊዶች አሉ። መስጂድ ካሊድ ወደ ኡመል ሐማም ነው እሱ እንኳን ያለው። ብዙ ብዙ አሉ። ወላኪን መጨረሻው ያው ሶላተል ጀናዛ ከተሰገደብን በኋላ ሰው ይበታተናል ማለት ነው። ለኛ የሚጠቅመን ግን ሁላችንም ሞት እንዳለብን ረስተናል፣ ከኔ ጀምሮ ማለት ነው። ሞት እንዳለብን አውቀን ምናልባት የአሟሟቱ ሁኔታ ሊለያይ ይችላል። ግማሹ በመኪና አደጋ ይሞታል፣ ግማሹ ታሞ ይሞታል፣ ግማሹ ድንገት ሳይታመም የሚሞት አለ። በትንሽ ነገር የሚሞት አለ፣ በድንጋጤ የሚሞት አለ። በብዙ እንደ አሟሟቱ አይነት ይለያያል። ግን ዋናው ምንድነው? ሞቱ ነው። ሞቱ የማይቀር ጉዳይ ነው። ምክንያቱም አላህ Subhanahu Wa Ta'ala ኢዛ ጃአ አጀሉሁም ላ የስተአኺሩነ ሰዓተን ወላ የስተቅዲሙን ስላለ መሞቻ ጊዜያችን ከደረሰ ወደኋላ ወደፊት የሚባል ነገር የለም። ኸላስ ሞት አይቀርም ሁላችንም እና ስለዚህ ሁላችንም ለሞታችን እንዘጋጅ እባካችሁ። እኔ መልካም ስራ አለኝ ማለት አይደለም። እኔ የጥሩ ቤተሰብ አለኝ ወይም ደግሞ እኔ በቃ የከሌ ዘር ነኝ የከሌ ዘር ነኝ አይደለም። ሁላችንም ሞትን እንቀምሳለን። ዛሬ ተረኞቹ ዛሬ ሞታቸውን ወደማይቀረው ዓለም ሂደዋል። ግን እዚህ የሚከተላቸው ማንም ሰው አይከተላቸውም። ተመልከቱ፣ በዚህ በጠራራ እንግዲህ ምናልባት ሪያድ ያለ ሰው ሊያውቀው ይችላል። አሁን ሂደው ይቀበራሉ። ኸላስ ሰው ቀብሯቸው ይመለሳል። ግን የሚከተላቸው ምንድነው? ገንዘባቸው አይከተላቸው፣ ቤተሰባቸው አይከተላቸው፣ አሚር ነው መሊክ ነው የሚባል ነገር የለም። ሁሉም ሰው ምንም በቃ እንደዚህ ጀግና ነው የሚባል ነገር የለም። ይሞታል ይሞታል። አንዲት ከፈን ብቻ ነው ይዞ የሚሄደው ማንኛውም ሰው እከሌ እከሌ የሚባል ነገር የለም። ስለዚህ ያንን አውቀን እባካችሁ አላህ ከሐረማት ነገር በቻልነው አቅም ከኔ ጀምሮ አላህ ይገዘን፣ ከመጥፎ ነገር አላህ ይጠብቀን። በቻልነው ፈተቁላህ መስተጣቱም ያለው አላህ Subhanahu Wa Ta'ala በቻልነው አላህ Subhanahu Wa Ta'ala እንፍራው፣ ከመጥፎ ነገር እንራቅ፣ ከሐራም ነገር እንራቅ። መጥፎ ነገር ስናይ በቻልነው አቅም እንከላከል፣ እንናገር፣ ዝም አንበል። የአብሮ ተካፋይ እንዳንሆን ማለት ነው። በቻልነው አቅም ሰዎችን ለማስተካከል እንሞክር።
ሁላችንም ወደ እውቀት እንመለስ። ምክንያቱም ወደ እውቀት ከገባን አላህ ሱብሓነሁ ወተዓላን እንፈራለን። ምክንያቱም የሚያውቅ ሰው አላህ ሱብሓነሁ ወተዓላን ይፈራል ማለት ነው። ሁላችንም ከጅህልና ራሳችንን እናርቅ፣ ሞት እንዳለብን እንሰብ ለማለት ያክል ነው። ይህን ለማስታወስ ያክል ነው። እንደ አጋጣሚ በዚህ እያለፍኩ ስለነበረ ገብቼ ሶላት ሰገድኩኝ ማለት ነው እዚህ መስጂድ ራጅሒ። በዛውም እንደምታዩት አሳየኋችሁ አንዳንድ የሚታዩ ነገራቶችን። ባረከላሁ ፊኩም፣ አላህ ይቀበለን። የሞቱትንም አላህ ሱብሓነሁ ወተዓላ አላህ ይዘንላቸው፣ ጀነተል ፊርደውስን አላህ ይወፍቃቸው። እኛንም ወንጀላችን አላህ ይማረን፣ አሟሟታችን አላህ ያሳምርልን። ከቤተሰቦቻችን፣ ከምንወዳቸው ወንድሞቻችን፣ ከእህቶቻችን፣ ከሚያቀን ሰው ሁላ ጋር በሰላም ለሀገራችን አላህ ያብቃን እያልኩኝ የዛሬውን ይህን ይበቃል። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ኢንሻአላህ ቤተሰብ መሆናችሁን አትርሱ። ሰላም አለይኩም ወረህመቱላሂ ወበረካቱ።
الله أكبر، الله أكبر، الله.